ተኛችልሽ እንደ እህቴ?
እንዴት በሰላም ለጥ እንዳለች ያት። ኦህ ምንም ሀሳብ የለባትም።
አታስቢ እህቴ፣ በቅርብ ቀናት ውስጥ ሞግዚት እፈልግላታለሁ። አንቺም ዘና ትያለሽ። እሺ? ደግሞ አንቺን ብዙም አላስቸግርሽም። እሺ?
ለምን እንደዚህ ትናገራለህ ግን? እውነት እየታዘብኩ ነው። አንተን ተንከባክቤ እንዳሳደግኩ ሁሉ እሷንም እንከባከባታለሁ።
እንደዛማ መሆን የለበትም እህቴ። ሙሉ ለሙሉ የልጅ ኃላፊነት ያለብኝ እኮ እኔ ነኝ። እንከባከባታለሁ። አንቺ አትጨነቂ፣ ለእኔ ተይው። እንዴት ነው አንቺ እኔን የተንከባከብሽኝ? አስታውሽኝ እስቲ ጥሩ ልጅ ነበርኩ እንዴ?
አዎ ነበርክ። ሁሌም ጨዋና ታዛዥ ልጅ ነበርክ።
ልክ ነው።
እውነት ለመናገር ሁሌም ልጆች አንድ ናቸው። ከዛ ማህበረሰቡ፣ ቤተሰባቸውና አካባቢያቸው ይለውጣቸዋል። በሚያዩት መሰረት ነው የሚያድጉት። አንተ ጨዋና ታዛዥ ነበርክ። ይሄንንም ልትወጣው ትችላለህ።
የኔ ውድ እህት በጣም አመሰግናለሁ። የምትረጅኝ ውድ እህቴ፣
ኦህ መዲ፣ በእርግጥ ያሳደገችህ እህታችን ናት። እህታችን።
ፈጣሪ ነፍሷን ያሳርፍላት።
አሜን።
ምንም ነገር የለም። ምንም የለም። ቤናል ሙጂጋንን ስትወልዳት ያስገባችው መረጃ አለ።
ቆይ አንዴ፣ እምቢ አለኝ፣ ሊከፍትልኝ አልቻለም። ሳቫሽ፣ ቆይ ይሄኛውን ልየው። ወይ አምላኬ ሆይ፣ የመህዲ ሱቅ ነው ሳቫሽ። ማለቴ እፍ፣ ጋራዡ ሌላ ቦታ መስሎኝ ነበር። ሴትዮዋን አናገኛትም። እውነት ልናገኛት አንችልም። በቃ
አይ በእርግጠኝነት እናገኛታለን። ፍለጋችንን እንቀጥል። ነይ በደንብ እንፈልጋት።
እውነት ስልችት ብሎኛል።
ነይ።
በጣም ደከመኝ ሳቫሽ። በየቀኑ ችግር፣ በየቀኑ ጭንቀት ውስጥ ነን። ይሄ ምንድን ነው? የሆነ ቀን አንድ ሰው ይጎዳል፣ የሆነ ቀን ሌላኛው ይጠፋል፣ ደግሞ ሌላ ቀን ሌላኛው ሰው በጥይት ይቆስላል። አምላኬ ሆይ በእውነት በህይወቴ ውስጥ ችግር የሌለበት ኑሮ ነው የናፈቀኝ። ለአንድ ቀንም ቢሆን ሻይን በሰላምና በእርጋታ መጠጣት ፈልጋለሁ፣ ግን አልሆነም። ቤናል ተረኛ ነች። ዘይነብ ላይ ከመጀመሪያውኑ ችግር የፈጠረችባት ሳይበቃ አሁን ደግሞ ልጇን ጥላ ጠፋች። የማይታመን ነው።
እሺ፣ እሺ፣ በቃ ተረጋጊ፣ እናገኛታለን። እንደዚህ አትሁኚ።
እሺ አንተ አፈላልግ፣ እኔ ትንሽ ልረጋጋና ከዛ አግዝሃለሁ።
ሱልታና የኔ
አሌክሳንድራ የኔ ልጅ ዱቄት ይኖራል? ለልጆቹ ምግብ ልሰራላቸው ነበር።
አዎ አለ።
ልጆቹ ምን እያደረጉ ነው?
የተፈጨ ስጋስ እላይ ሆነው እያፈላለጉ ነው።
አዎ ሻይ ወስጄላቸው ነበር።
ጥሩ እሺ።
አቶ አልሪዛ ለልጆቹ የስጋ ሳምቡሳ ብሰራላቸውስ?
አይ አይሆንም ውዴ፣ መጀመሪያ ቡናችንን በእርጋታ እንጠጣና ከዛ ትሰሪላችኋለሽ። እሺ፣ የእነሱ ምግብ በኋላ ይደርሳል።
አሊሪዛ የኔ ውድ ቡናህን በማር ነው የምጠጣው ወይስ አይኔ ነው?
አዎ አንዱ ባህላችን ነው። ቡናውን ጣፋጭና ወፈር ያለ ለማድረግ ነው።
ቡና ቡና እየፈሰሰ ነው።
ምን ነው? አምላኬ ሆይ ችግር የለውም አታስቢ። ይሄ የኔ ስራ ነው። በቡና ላይ ልምድ አለኝ። እንደዛ ነው የማስበው። የሚጣፍጥ ቡና እንደሆነ አትጠራጠሪ። እስቲ ስሚ አሌክሳንድራ፣ ወደ ክፍልሽ ሂጂና ቡናሽን እየጠጣሽ ረፍት አድርጊ።
ያሽ
አመሰግናለሁ።
ዘና በይ። የሀገራችን ሰው ናት።
ምኑን ከምን አገናኘኸው? የት ሀገር ሰው ናት?
ከአንድ ከተማ ነው የመጣ ነው። ያው አንድ ዓለም ላይ ነው የምንኖረው።
እንዳልክ ሁሉም ሰው አንድ ዓለም ላይ ነው የሚኖረው።
አዎ በቂያችን ናት። ወይኔ ቱርክ ቡና ይዘን ከጣፋጭ ጋር እየጠጣን ጨዋታችንን እንጫወታለን።
ቆይ እኔ ልውሰደው።
አይሆንም፣ አትቸገሪ። ፈረንሳይ ሳለሁ የለመድኩት ነው። አንቺ አሁንም ቤቴ ነሽ። ፓሪስ ሳለሁ ብዙ ሰው ቡና ጋብዣለሁ።
እውነት በጣም ደግ ሰው ነህ።
ምንም አይደል። በይ ቁጭ በይ።
በጣም እየተቸገርክ ነው አቶ አሊሪዛ።
ምንም አይደል፣ አታስቢ። ይኸውልሽ እመቤት፣
በጣም አመሰግናለሁ።
ኬክና ቡናው ይኸው፣ ሁሉም ነገር ተዘጋጅቷል።
አይ ቆንጆ አድርገህ ነው ያፈላኸው አቶ አሊሪዛ።
የተባረከ ይሁንልሽ። መጥፎ ቡና ላፈላ አልችልም በምንም ታምር። ስሚ፣ ይሄንን ጣፋጭና ቡና ያመጣሁት ወሬያችን እንዲያጣፍጠውና እንዲያጫውተን ነው።
አይ አቶ አሊሪዛ አሁን እንዴት ጥሩ ጨዋታ ልንጫወት እንችላለን? ስሜቴን ማሳየት አልፈልግም፣ ግን በጣም ነው ያዘንኩት። ቤናል ቤተሰብ አልባ ናት። የት ልትኖር ትችላለች? ጨቅላ ልጇን እንዴት ጥላ ትሄዳለች?
ብትገኝ በጣም ምኞቴ ነው። ሱልታና ውዴ፣ ከዛ ለምን እንደዚህ እንዳደረገች እንጠይቃታለን። ምን እንዳሰበችም እንረዳለን።
አዎ ልክ ነህ። ምክንያት ይኖራታል።
ግን እንዴት አንዲት እናት ልጇን ጥላ ልትሄድ ትችላለች? እሱ ብቻ ነው ሊገባኝ አልቻለው። እኔም ብዙ ጊዜ ተሰቃይቻለሁ፣ ግን አንድም ቀን ቢሆን ኤሚኔን ጥያት ለመሄድ አስቤ አላውቅም። አንዳንዴ እኔም የሚያስብልኝና የሚረዳኝን ሰው እፈልጋለሁ። እህቴ ሳኪኔ ዘይነብን ወስዳ ለሰው ሰጥታታለች። በቃ የሰው ልጅ ምርጫ ሲያጣ ይሄን ያደርጋል። ያሳዝናል።
አዎ ህይወት ነዋ። ሁላችንም በሆነ ጊዜ ላይ እኮ እንደዚህ አይነት ነገር ያጋጥመናል። አንዳንዴ እርዳታ ቢስነት ይሰማናል፣ አንዳንዴ ደስተኞች እንሆናለን። ግን አሁን አንቺን ተረድቼሻለሁ። ለልጅሽ ለራስሽና ለምትወጁ ሰዎች ስትይ ነው ህይወትን አጥብቀሽ የያዝሽው። እውነት ለመናገር በጣም ነው የማደንቅሽ ወይዘሮ ሱልታን። አንቺ ታስገርሚኛለሽ፣ ታስደስችኛለሽ። ምን ሆኜ ነው?
አቶ አሊሪዛ የምን አድናቆት ነው? ሁልጊዜም ቢሆን እናት ልጇን ከነፍሷ በላይ ነው የምትወዳት።
አዎ ፍቅር ምንድን ነው? አንዳንዴ ልጅሽን ልትወጂ ትችያለሽ፣ አንዳንዴ ደግሞ እናትና አባትሽን። ግን ደግሞ የማታውቂውን ሰው ገና ለመጀመሪያ ጊዜ እንዳየሽው ልትወጂው ትችያለሽ። ውስጥሽ ልትገልጪው የማትችይው ስሜት ይሰማሻል እና ያንን ሰው በጣም ከልብሽ ታፈቅሪዋለሽ። ከዛ ሰው ጋር ደግሞ ለዘላለም ልትኖሪ ትችያለሽ። ከዛ ያንን ሰው ይበልጥ ታፈቅሪዋለሽ። አንቺም ለእኔ የፍቅር አማልክት ነሽ። በጣም ይቅርታ ማለቴ የሁሊያ ኮቺያና ፊልም አለ የፍቅር አማልክት ነው የሚለው ስለ እሱ እያሰብኩ ነበር። ለዛ ነው የተናገርኩት። ይቅርታ አድርጊልኝ ውዴ ሱልታና። አንዳንዴ እንደዚህ ያሉ ነገሮችን ጮክ ብዬ መናገር አባዜ ያለብኝ። ይቅርታ፣ ጣፋጭ እየበላው ስለሆነ ጣፋጭ ንግግር ልናገር ብዬ ነው። ወይኔ አምላኬ፣ ምን እያደረግኩ ነው? ምን እያደረግኩ እንደሆነ አልገባኝም። እንዴት በአንዴ ቦምብ ጥላለሁ? እንዴ? ወይኔ ጉዴ! ለእመቤቷ ሌላ ነገር ነበር ለመናገር ያሰብኩት፣ ግን ተመልከቱ ያመለጠኝን ነገር። ወይኔ አምላኬ ሆይ ምን ማድረግ ነው አሊ ሪዛ? ኡፍ! ወይኔ አምላኬ ሆይ። አሊ ሪዛ የማትረባ ሰው ነህ። ምን ጉድ ነው!
ሰላም።
ሰላም ዋልክ። ታርጋ ቁጥር 3493 የሆነውን የመኪና ባለቤት ፈልገን ነበር። ሹፌሩን ታውቀዋለህ?
ምን ተፈጠረ? የረሳችሁት ዕቃ አለ?
አይደለም፣ ጠበቃ ባሪሽ ቱርሃን እባላለሁ። ሹፌሩን ላናግረው እፈልጋለሁ።
ሹፌሩ የኛ ቅጥረኛ ሙፍቲ ነው። አሁኑኑ እነግረዋለሁ። ምን ተፈጠረ?
ዛሬ አገልግሎት ስለሰጠው ተሳፋሪ የምጠይቀው ነገር አለኝ። አስቸኳይ ነው። እባክህ ልታጣራልኝ ትችላለህ?
አሁኑኑ አጣራለሁ። ከዚህ ራቅ ካለም ያለበትን ቦታ አጣራና እነግራቸዋለሁ። እስከዛ አረፍ በሉ፣ ሻይ ይምጣላችሁ።
እሺ፣
ችግር የለም።
እናመሰግናለን። እፍ በጣም ነው የጨነቀኝ ባሪሽ። እባክህ በተቻለን ፍጥነት ፈልገን እናገኛለን።
እናገኛታለን። ምንም አትጨነቂ።
ልክ ነህ፣ ግን ይኸውልህ ያው ባሪሽ እንዳልኩ ልክ የሆነ ጥሩ ነገር ሲፈጠር ደስታችንን ሳንጨርስ ወዲያው መጥፎ ነገር ይፈጠራል። ልንጋባ ወሰንን፣ ግን አሁን ያለንበትን ተመልከት።
ልንጋባ መሆኑን ለማመን አልቻልኩም። ልክ ከእንቅልፌ ስነቃ በንዴት ሊያንቀኝ የተዘጋጀውን አጎቴን የማየው ነው የሚመስለኝ።
አልገባኝም። ለምን አጎት?
እሱ ነው የጋብቻ ጥያቄው እንዳቀረብልሽ ያደፋፈረኝ። የተሰባበረ ልብ በሞላበት ቤት ውስጥ
የተሰበረ ልብ የሚሰበሰብበት ምንድን ነው?
አንድ ሰው የሚያፈቅረውን ሰው ለማግኘት ወይም ፍቅሩን ተናዞ ግን ፍቅሩን ሊያገኝ የማይችል ሰው የሚሰባሰብበት ቦታ ነው።
አዎ ይገርማል። ስለዚህ ሰምቼ አላውቅም። አንድ ቀን እዛ ቦታ ትወስደኛለህ።
አይ አይ አይ፣ እንደዛም አይሆንም። እዛ ቦታ መሄድ አያስፈልገንም። ደስተኞች ነን። እዛ ቦታ ለመግባትም አይፈቀድም።
እኛም ደስተኛ ነን። ግን ተመልከት፣ የቀድሞ የባለቤቴ ሚስት ሁሉም ቦታ እያፈላለግናት ነው ያለነው።
ዘይነብ፣ ማፍቀር ማለት እንግዲህ ይሄ ነው። አንድ ቀን ጠዋት ስትነሺ የት እንደምትሆኚ ወይም ምን እንደምታደርጊ አታውቂም።
እንግዲህ ህይወትህ በትንግርት የተሞላ እንደሆነ ነግሬሃለሁ።
ቢሆንም በጣም ደስተኛ ነኝ። ሌላው ነገር ትርፍ ነው።
እሺ ወንድሜ፣ ግን የሚጠበቅብኝ ገንዘብ ምን ያህል እንደሆነ ልትነግረኝ ትችላለህ? ማለቴ ቅድመ ክፍያው፣ ከዛ የኪራዩ ገንዘብ እና ለአንተ የምሰጠው ጠቅላላ ገንዘብ ድምር ንገረኝ። እሺ እሺ፣ ለባለቤቴ ልንገራትና ከዛ መልሼ ልደውልልህ። እሺ በቃ እንደዛ አደርጋለሁ፣ አታስብ። በቃ ቻው።
ምን ተፈጠረ? ከማን ጋር ነው እያወራህ የነበረው?
ትላንትና ያናገርኩት የቤት አከራዩ ደላላው ነው። መልሳችንን እየጠበቀ ነው። ምን ታስቢያለሽ?
እዚያ አንቆይም እንዴ ነው?
ምን
እንደዛ ብለኛል ነበር እንዴ?
ጀሚሌ፣ እንደዛ አላልኩኝም። አብሬሽ እሆናለሁ ነው ያልኩት። እዚህ ከመህዲ ጋር ለዘላለም እኖራለሁ አላልኩኝም። እባክሽ እንዳታስቢው፣ ጭራሽ እንዳታደርጊው።
አዎ እንደዛማ አላልክም፣ ግን እኔ ያሰብኩት
ጀሚሌ እባክሽ ምንም ነገር እንዳትናገሪ እባክሽ። ይሄ የእኔ ውሳኔ ነው ጀሚሌ፣ እና እንድትቃወሚኝ አልፈልግም። እባክሽ ውዴ፣ እንዳልኩሽ እሄድና ቤቱን እከራያለሁ። አንቺ እዚህ ከወንድምሽና ከልጁ ጋር መሆን ትችያለሽ፣ ወይም ከእኔ ጋር ህይወትሽን ትቀጥያለሽ። አንቺ ምርጫ ነው። እኔ ከዚህ በኋላ አያገባኝም። ስለ ወንድምሽ ልጅ ታወሪያለሽ፣ መህዲ ብቻውን ነው ትያለሽ። ሁሉም ነገር ጥሩ ሰበብ ነው። ግን እኔ እንጃ ጀሚሌ፣ እኔ ይበቃኛል። ሐሳቤን አንዴ ተናግሬያለሁ። አንቺም የምትፈልጊውን ነገር አስቢበት በደንብ ጀሚሌ፣ አስቢና ውሳኔሽን ታሳውቂኛለሽ። እሺ አስቢበት። ይኸውልሽ ደግሞ ያገባሁሽ ከኋላ ከኋላ ልከተልሽ አይደለም ጀሚሌ። ትዳር እንደዚህ አይደለም። የእኔንስ ፍላጎት መቼ ነው የምትሰሚው?
ልክ ነህ ኑህ፣ በጣም ልክ ነህ። ምንም የምናገረው ነገር የለኝም። ልክ ነህ።
አመሰግናለሁ።
ቤታችንን ተከራይ ኑህ። በቃ እዛ ሄደን የራሳችንን ህይወት እንጀምራለን።
እርግጠኛ ነሽ?
አዎ፣ ቤናል በቅርቡ እንደምትመለስ ተስፋ አደርጋለሁ።
እንግዲህ ውዴ፣ ማን ያውቃል፣ ቤናል አሁን በሩን ከፍታ ልትመጣ ትችላለች አይደለ? ቤናል ምናልባትም ከ10 ቀን በኋላ ትመጣ ይሆናል፣ ወይ ደግሞ ከናካቴው አትመጣም ይሆናል።
ፈጣሪ ከሱ ይሰውረን ኑህ።
አሜን። ግን እሱ የመህዲ ችግር ነው ውድ ጀሚሌ፣ ተረዳሽኝ? እቺ ልጅ የመህዲ ልጅ ናት። ይሄ የመህዲ ህይወት ነው። እኛ ምንም ማድረግ አንችልም። ልንደግፈው ብቻ ነው የምንችለው። እሺ ጀሚሌ፣ አለበለዚያ ግን የራሳችንን ህይወት ለመኖር አንችልም። ይሄ አይገባሽም? አይሆንም። እባክሽ ውዴ፣ እባክሽ እኔን እመኚኝ። እሺ የኔ ውድ ጀሚሌ እመኚኝ፣ ሁሉም ነገር የተሻለ ይሆናል። ቃል እገባልሻለሁ። በቃ እባክሽን አትጨነቂ እሺ ውዴ።
ኦ የኔ ውድ ቅብጥብጥ ነገር ናት። ቆይ አንዴ ጡጧ ላይ ነው ላምጣው።
እሺ።
ኦ የኔ ውድ
ምን እየተካሄደ ነው እህቴ?
ቅብጥብጥ አለች። ልናባብላት ሞክረን ነበር፣ ግን መልሳ ማልቀስ ጀመረች።
ምናልባት የሽንት ጨርቅ እንዲቀየርላት ፈልጋ ይሆን?
አይ አሁን ነው የቀየርኩላት፣ ጡጦም ጠብታለች። እያለቀሰች ያለችው እናቷ እዚህ ስለሌለች ነው መህዲ።
ቀስ በቀስ ትለምዷለች እህቴ፣ ትለምዷለች። ነይ
ማለቴ እሺ እሷ ትለምዷለች፣ ግን አንተስ ይሄን ሁሉ ነገር መልመድ ትችላለህ?
እህቴ፣ ነይ እስቲ ነይ ተቀመጪ። እኔም እኮ ይህንን ህይወት ወድጄው አይደለም።
ሆቴል፣ መዋኛ ገንዳ፣ ሽጉጥ የሚይዙ ጥበቆች ምናምን። አሁን እኮ ልጅ አለ መህዲ፣ እንዴት ነው የሚሆነው? ንገረኝ እስኪ።
ለማንኛውም አስብበታለሁ እህቴ። ስለዚህ ጉዳይ አንዳንድ ሀሳቦች አሉኝ። እሺ፣
እንዴት? ምንድን ነው ያለህ ሀሳብ? እውነትህን ነው መህዲ? መህዲ፣ ኦ የእውነት አሁን አስደሰትከኝ። ምንድን ነው ያሰብከው ነገር? ምን ልታደርግ ነው?
ሰሞኑን አጎት ጀንጊዝን አናግረዋለሁ ብያለሁ። ሁሉንም ነገር እነግረዋለሁ። በእርግጥ አጎት ጀንጊዝ ነገር የሚረዳ ሰው ነው እና ደግሞ ሀሳቤን እንደሚረዳኝ ተስፋ አደርጋለሁ።
ጥሩ ነው፣ ግን ሰውየው ብዙ ገንዘብ ነው ያወጣብህ መህዲ።
ብዙ ነዋይ አፍሶብሃል እና ምን ሊፈጠር ነው? እሺ በሰላም ሂድ ምናምን ይልሃል።
እሱን ሳይጠይቀኝ በፊት እነግረዋለሁ። የሄድና ውለታ አለብኝ ይለዋለሁ። እናም ሰርቼ እከፍለዋለሁ እህቴ። ማለቴ ሁላችንም ሰርተን እንከፍለዋለን።
ሁላችንም እድሜ ልካችንን ብንሰራ ራሱ እንደዚህ ያለ ገንዘብ አናጠራቅምም። እንዴት ነው የምታገኘው?
በቃ አሁን ስለ እሱ አታስቢ፣ አትጨነቂ። አሁን አብረን ነን አይደለም? ነይ እስቲ ወደዚህ ነይ።
የኔ ውድ ፈጣሪ የተመሰገነ ይሁን።
እኔ ትንሿ ሙጅጋን ደህና እንድትሆን ብቻ ነው ፍላጎቴ።
በጣም ጥሩ፣ ደስ ይላል። በጣም ጥሩ ነው። ደስ ይላል። አሁን ቀለለኝ። እውነት መልካም ነገር ነው።
እውነቱን ለመናገር ማስተዳደር የሚችል ሰው አይደለም ወንድሜ። ከመጣ ጀምሮ ችግር እንደፈጠረብን ነው። አንድ ቀን በቀድሞ ሚስቱ ምክንያት ችግር ውስጥ ነው። ሌላ ቀን ደግሞ በአዲሷ ሚስቱ ችግር ይገጥመዋል። በሌላ ጊዜ ደግሞ የአማቹ ችግር ይመጣል። ህይወቱ በችግር የተሞላ ነው
የችግር ህይወቱ የተረገመ ይሁን። እኔ እዛ ቦታ ላይ ያስቀመጥኩት ለስራ እንጂ ለውለታ አይደለም። የራሱን ህይወት ማራወጥ አይችልም።
ወንድሜ። እሱ ብቻ አይደለም ግን ሙሳን በጣም ብዙ ሰው ባለበት ሙሳ አንድ ሰው ሲመታ ስላየው በጥፊ መቶታል።
አዎ እሱን ሰምቻለሁ። እንዴት እሱን ልትፈቅድለት ቻልክ?
ስርዓት ማለት ምን ማለት እንደሆነ ማወቅ አለብህ አለው። ስርዓት ማለት ድሆችን መበደልና ማሰቃየት አይደለም አለው።
መህዲ፣ መህዲ፣ በገንዘቤ ነጻነት የሰጠሁት ሰውዬ ለእኔ ትምህርት እየሰጠኝ ነው። ሜቶ፣ አሁኑን እንዲመጣ ንገረው።
አቤት። እሺ፣ እንደ ትእዛዝ ወንድሜ፣ ደስ እያለኝ አድርገዋለሁ ወንድሜ። እና ደግሞ አንድ ነገር አለ።
ደግሞ ምን?
አንተ የምታዘኝን አድርጋለሁ። እነ ዜነብ የቤና ለመጥፋት ጉዳይ እያራገቡ ነው። ስለ እሱም መስማት የምትፈልግ ከሆነ ሀሳብ አለኝ።
ሜቶ፣
አቤት ወንድሜ።
ለእኔ ሀሳብ አታቅርብልኝ። አሁን የምልህን ብቻ አድርግ። እኔ ማድረግ ያለብኝን አውቃለሁ።
እሺ በቃ ወንድሜ፣ ሌላ የምትፈልገው ነገር አለ?
ሌላው ለአሁኑ ይቆይልኝ። ጥበቃ!
ሰው ሁሉ ሜቶ ላይ ይጮሃል። የሽንት ጨርቅ ቀያሪም ነው። በሩን ክፈቱልኝና ልውጣ።
በጣም አመሰግናለሁ።
ወይኔ ግን ሰውየው የት ነው ያለው?
እድለኞች ነን፣ ምክንያቱም ከዚህ ብዙም ሩቅ አይደለም፣ በቅርቡ ይደርሳል።
እሱ ይሆን እንዴ?
አዎ በእውነት።
ቆይ ፎቶዋን ላውጣ።
አቶ ሙፍቲ ነህ?
አዎ፣ እየፈለከኝ ያለው ጠበቃ አንተ ነህ መሰለኝ።
አዎ ልክ ነው።
ምንድን ነው ችግር እንዳልተፈጠረ ተስፋ አደርጋለሁ።
እኔ ልንገርህ፣ እዚህ ፎቶ ላይ ያለችውን ሴት እየፈለግናት ነበር። ቤናል ትባላለች። ትላንትና ላይ በአንተ መኪና ተሳፍራ ነበረ። የት እንደወሰድካት ታስታውሳለህ? እባክህ።
አዎ አስታውሳለሁ። እድሜ ለእሷ የ3 ቀን ገቢ ነው ባንድ ያገኘሁት። ገርሞኝ ነበር። መልካም ሴት ናት።
በጣም ጥሩ። እና የት እንዳደረስካት ትነግረናለህ?
ወደ ዱዝጄ ነው የወሰድኳት።
ዱስቼ? ይቅርታ እባክህን አድራሻውን ልትሰጠን ትችላለህ?
ይቻላል። አድራሻውን ልካልኝ ነበር። ከፈለግሽ ልልክልሽ እችላለሁ። እና የገባችበት ቤት አንደኛ ፎቅ ላይ ነው። ሻንጣዋንም ተሸክሜ ስላወጣሁላት አይቼዋለሁ።
በጣም ጥሩ፣ እናመሰግናለን። አድራሻውን በስልካችን ልትልክልን ትችላለህ?
አዎ ይቻላል።
የእኔ ስልክ ቁጥር ልንገርህ፣ 50።
እሺ።
ሳኪኔ።
አቤት።
ሳኪኔማ አንድ የሆነ ነገር ላሳይሽ። እንዴት ነው?
ውይ በጣም ያምራል። የማን ነው ወይዘሮ ናርሚን?
እኔ ሳገባ እናቴ ነበረች ለእኔ የሰጠች፣ ለእሷ ደግሞ አያቴ ነበረች የሰጠቻት። አሁን የዚህ ተራው የዘይነብ ይመስለኛል። ለዘይነብ የሰርጓ ቀን ብሰጣት ምን ይመስልሻል? ታውቂያለሽ፣ ከመህዲ ጋር ስትጋባ ስለዚህ ነገር ለማሰብ አልቻልኩም ነበር። እውነት ለመናገር አልፈለግኩምም። ሁል ጊዜ ዘይነብ ሁለተኛ እድል ብታገኝ እያልኩ ነበር የምመኘው። እናም አሁን አግኝታለች።
መጀመሪያውንም ይለያያሉ ብለሽ ታስቢ ነበር አይደል? ልክ ነሽ። ግን ይሄው ያልሽው ነገር አንድ ባንድ ተፈጥሯል።
ምን ማድረግ እንችላለን? አንድን ነገር ካላየሽው ልታውቂው አትችይም። እኔም ተመሳሳይ ነገር ነው የደረሰብኝ። ግን ያለፈውን ነገር በማሰብ ለመኖር አንችልም፣ አይሆንም። ስለዚህ አሁን ስለዛ ነገር ማውራቱን እናቁም። በቃ ሁሉንም ነገር እንተወው።
ልክ ብለሻል፣ ግን
ግን ምንትስ አትበይብኝ ሳኪኔ፣ እድሜ ልክሽን ራስሽን እየወቀስሽ ለመኖር አትችይም። በዛ ላይ ደግሞ መህዲ እንደዚህ ያለ ሰው እንደሆነ በምን ልታውቂ ትችያለሽ? አሁን የምታውቂውን ብታውቂ ኖሮ ታጋቢያት ነበር።
በፍጹም አላደርገውም። በጭራሽ በጭራሽ።
እሺ፣ ስለዚህ አሁን እሱን እርሺው። ደጋግሞ እሱን ማሰብ ጥቅም የለውም። እና ምን ታስቢያለሽ? ይሄ ለውድ ዘይነባችን ይመጥናታል?
በደንብ ነው የሚመጥናት። ግን እኮ መጨነቅ ላቆም አልችልም ወይዘሮ ናርሚን። ይሄ መህዲ ልጄን እድሜ ልኳን ችግር ውስጥ ሲከታት ሊኖር ነው። በቃ እንደዚህ ነው የምትቀጥለው።
እባክሽ በፈጠረሽ እንደሷ አትበይ ሳኪኔ።
ምን መተማመኛ አለን ወይዘሮ ናርሚን? ይኸውልሽ ልጄ በቅርቡ ልታገባ ነው፣ ግን አሁንም በመህዲ ችግር እየታገለች ነው ያለችው። ምክንያቱ ደግሞ
በእኔ ምክንያት ነው እንዳትይ ሳኪኔ።
አዎ በእኔ ምክንያት ነው። መህዲን ህይወቷ ውስጥ ያስገባሁት እኔ ነኝ። ባሪሽ ወደፊት የዚህ የመህዲ ጉዳይ ሰልችቶኛል ብሎ ይተዋታል፣ አይቀርም።
አያደርገውም።
ያደርገዋል፣ ያደርገዋል።
እሺ እሱን ጊዜው ድረስ እናናየዋለን። ግን እንዳልሽውም ወደፊት ነው። የወደፊቱን አናውቅም። አሁን ግን ህይወታችንን እንኑር። ይህንን ነገር አንድ አይተን አሳልፈነዋል። መልካም ነገርን ብቻ ነው መመኘት የምንችለው።
አዎ ትክክል ነሽ።
አሁን እዚህ ቁጭ ብለን ባሪሽ አሁን ላይ ምን ይላታል ወይም ምን ያደርጋል ብለን የምናስብ ከሆነ ምኑን ኖር ነው? ይሄን ነገር በፊትም አይተነዋል፣ እናም አልፈንበታል።
አዎ
እንደሚሆነው ይሁን ብሎ ማለፍ ነው ያለብን። ከዚህ በላይ ምንም ማድረግ አንችልም።
አዎ መልካም እንዲሆንላት እመኛለሁ። በይ ቡናችን ቀዘቀዘ እኮ ጠጪ፣ በደንብ ጠጪ፣ ጠጪ፣ ጠጪ።
አሁን ያለንበት ሁኔታ ስሜት የማይሰጥ ነው። እስቲ ቆም ብለህ ሁኔታውን አስበው። እውነቴን ነው የምልህ፣ አስበው እስቲ። እውነቴን ነው ሳቫሽ፣ ህይወታችን ውስጥ ስለሌለች ሴት ነው እየተንደፋደፍን ያለ ነው። በጣም የሚገርም ነገር ነው።
ግን ቢሆንም የሰው ልጅን ሰው የሚያደርገው ሰውን መርዳቱ ነው ኤሚኔ።
አዎ ያልከው ልክ ነው፣ ግን ታውቃለህ፣ አንዳንዴ ደግሞ በጣም አድካሚ ነው ሳቫሽ።
አዎ አንዳንዴ ያደክማል። ግን እዚህ ወንበር ላይ እድሜ ልኬ እንድቀመጥ ስለተፈረደብኝ ማድረግ የምችለው ይህንን ብቻ ነው። እናም ደግሞ እኔ የራሴ ቤተሰቤ በጣም ያደክመኛል።